እንዴ?
ነው አሪፍ ነው።
ሰውዬው እኮ እየቃመ እኮ፣ እኛ እኮ የአዲስ አበባ ልጅ በእስታ ብለው እየሰረቁትም እየተካፈሉ ስለሚበሉ እኮ ነው የማያልፍለት የአዲስ አበባ ልጅ። ማንም ሰገጤ አይደል የሚዘርፈው ማግኘቴ።
እኔ ግን ጥያቄ አለኝ ሮሚ።
ጠይቀን ደግሞ።
መንሱርን ለምን አታግቢልኝም?
አንተ ደግሞ በእናትህ እኔ ዳዊት የሚሉትን ልጅ ነው የተከየፍኩበት ከእስር ቤት ሲወጣ። 17 ዓመት ታስሯል አሉ። ግን ስናየው ከነ ጆን ዳንኤል ምንም አይተናነስም።
ውጭ ነው የሚመስለው በጣም።
ጩጬ ነው ስንል chick አይወድም ነበር። Chick አይደለም ወይ ጉልበት የሚበላው፣ chick አይወድም ነበር አላሉኝ።
እና በቃ ጉልበቱን ልትበይው ነው የፈለግሽው?
እኔ ላግኘው አልኩ፣ እንደ እንትን ልምጠጠው ላግኘውና አልኩ። እኔ ልውደድ ለምን
በቃ ዴቭ ሰምተሃል። ከእስር ስትወጣ ብራንዳ ዝርያ አግኝታ ዝርያን ታጫውታለህ። ምን?
ለካ chick ነው እንደ የሚያስረጀው። ለካ ማታ ማታ እዛ እንግዲህ እውነቱን እኮ ነው። ለነገሩ chick ነው እኮ
ኧረ ቺኮች መጥምጣችሁ ነው የምታስረጁን። ድሮስ
እውነት ነው ለካ አሁን የሆነ ልጅ አብረን
ለሴት እንጂ ለወንድ እኮ አይስማማም እሱ ጉዳይ ታውቂያለሽ አይደል? የወንድ እኮ የ8 ሰዓት energy ውን ነው የምትወስዱት። የ8 ሰዓት ሙልጭ አድርጋችሁ ሁለቴ ከደገመ 16 ሰዓት overtime፣ ሶስቴ ከሆነ ተጎትቶ ነው የሚወጣው።
አንዴ ባሌ ሶስት ጊዜ በአንድ ሌሊት አድርጎ 6 ቀን ነው የተኛው። ለምንድን ነው አላቅማቸው የሚያደርጉት?
ንገሪው። አይ ለድሪባም ንገሪው። ይኸው ስትመጣ ሶስቴ ብለህ 6 ቀን እንዳተኛ ቀስ እያልክ በይ።
ለዛ ነው።
እንትን መስሎኝ ነበር እንደዛ ሲያወሩ።
17 እድሜ ልክ እኮ ነበር የተፈረደበት።
Young ነው የሚመስለው በጣም።
አምልጧቸው እኮ ነው።
ጎበዝ ነው፣ ጎበዝ ነው።
እንዴ።
እኔ
መለስ ዜናዊ ራሱ እኮ ፓርላማ ላይ ስለሱ አውርቷል ሲሉ።
መለስ ዜናዊ በቃ ያልቻለው አራት ሶስቴ ነው ሁለቴ የሞት ፍርድ ተፈርዶበት አምልጧል።
42 ዓመቱ ነው ይላሉ።
አይመስልም። በጣም ፈላ ነው የሚመስለው።
ፈላ ነው የሚመስለው፣ ግን 17 ታስሯል አሉ። እንግዲህ አስበው ከዛ ወዲህ
በይግባኝ ነው የወጣው። እንዴት የሞት ፍርድ የተፈረደበት በይግባኝ ይወጣል?
በምሕረት።
ከባድ እኮ ነው። ብቃት ስላለው ነው። እኔ የምልሽ ከእንግዲህ በኋላ ነግሬዋለሁ። ተሙ እንትን ካለ ከዘፈነ ኤርትራዊ ኤርትራዊ ነው የምናደርገው፣
ማከዘ
ነው የምናስደርገው።
ተሙ?
አዎ፣ ተሙ ከዘፈነ ከዚህ በኋላ።
ከዚህ በኋላ ይዘፍናል እንዴ? እሱስ
እ
የመዝፈን ሀሳብ አለው እንዴ ከዚህ በኋላ?
አዎ እያለን ነው። አሁን ለአዲስ ዓመት አሪፍ የባህል ዘፈን አለኝ እያለ እኮ ነው።
ኧረ አደራውን ለጆሯችን እያሰበ ተሙ። ያንን በ shame ሰማ ነው ያው friend ስለሆነ አሁን ድጋሚ እንዲማ ጉዳይ
ሰምተሃል ተሙ?
እንዴ።
አይ ከአንቺ ጋር በጣም ቅርበት ስላላችሁ እንደ ጓደኛ ብትመክሪው ጥሩ ነው።
ያው እየነገርኩት እኮ ነው። የመጀመሪያውን በ shame ነው የሰማ ነው። ሁለተኛ ከለቀቅ ተሙ በቲክቶክ ነው እንትን አድርገን ሪፖርት አድርገን የምናስጠፋ።
ቆይ እስቲ ምን አባቱ እያደረገ ነው? እና ለምንድን ነው የአዲስ ዓመት አስባለሁ ያልከው? ምን አስቦ ነው?
ኧረ አደራው።
እም?
ምንድን ነው ቅዳሜ
አዎ እያለ ነው። ለአዲስ ዓመት ኃይለኛ ስራ ይዤ እመጣለሁ ምናምን ነገር እያለኝ ነበር።
ኧረ ይኸው ነጠላ ዘፈን
Thank you fam፣ subscribe ላደረጋችሁ ቤተሰብ copy link እያደረጋችሁ። እኔ የምልሽ ምን አዲስ ነገር አለ አሁን? ብልጽግና እንዴት ነው ልጠይቅሽ፣ ለአንቺ ተመቸሽ?
ኧረ እኔ ብልጽግና በጣም ነው የተመቸኝ። ብልጽግና ከሆንኩ በቀር በቃ የሆነ ደረቴ ነፋ ነፋ ያደርገኛል። ክብሩ ላይ ነኝ እኔ። ብልጽግና በጣም ነው የተመቸኝ።
ይመችሽ። አይ
ምን አገባኝ ብዬ ነው እኔ ብልጽግና የምቃወመው ዝርያ እንዴ።
ጥሩ ሀሳብ።
ይሄ ሰገጤ እርስ በርሱ እየተጣላ አሁን እንኳን ማስተር አብነት ቤት ለጎንደሬ እየተረዳ ሪፖርት አድርገው አስወጡት። እኔ ከነዚህ ጋር ምን አታግለኛል? አብጃለሁ እኔ የምታገለው።
በጣም አስቸጋሪ ነው። እኔ አይ ህዝቡ ሳይሆን አክቲቪስቱ ከፈሶ የተጣላ ነው።
የሚያሳዝንሽ በእውነት የአማራ ሕዝብ ወርቅ ነው። እመቤቴን ታውቂዋለሽ አንቺ ደግሞ ዝርያሽ።
ትነግረኛለህ እንዴ?
አዎ። እና አክቲቪስቱ ግን ምን ይሻላቸዋል? ምንድን ነው የሚያጨሱት? ምን ሆነዋል ነው እኔ ግራ የሚገባኝ።
ያችማ ንቅል ሴትዮ ቅዳሜ ገበያ እኔ አመድ ላይ የምትንከባለለውን ከደረስኩበት በኋላ እኔ ምንም በቃ ጤንነቷ ራሱ የሆነች ማንጩርት እኮ ናት። ማንጩርት።
ነቀርሳ እማትፋታ ደግሞ።
አትፋታም። እኝኝኝኝ ትላለች ብቻ። ማንም ይሰማት ግን የለም። ማንም ያያት እኮ የለም።
በስመ አብ በስመ አብ። ከእንትና ጋር ሞጥዬ የኔ ሸበላ እያለችው ነው።
አዎ፣ ያ እኮ እሱ እኮ የዓለም
ወሰደችብሽ ሮሚሻ ወሰደችው ሞጣ።
የዓለም ሸሌ ብላ ሰድቧት እሱ ጋር ሄዳ መቼም ልሰኛል እንደው ለችግር ጊዜ ሲሆን ተገናኘን አትለውም። እምገርም ጉደኛ ሴጣን እኮ ይቀናባታል ራሱ። ደግሞ ዛሬ ላይ ተቆርጦ የወጣ ይቺ ሴትየዋ።
በምን መሰለሽ በማዕረግ በቃ ማዕረግ ለእሷ ያልሆነው ነገር የለም። ግን ከጎጥ ውጭ እያለ በጣም ላውንዬ thank you ከጎጥ ውጭ እያለ የሚጨቃጨቃ ብዙ ጊዜ ታግሶ ታግሶ ሲመረው ለበለባት።
በጣም እግዚአብሔር ለማረግ እንግዲህ ማረግ everyday እየተደዋወሉ።
ለበለባት። አንድ ነገር መወድለት ያዱቄታም ባይመቸኝም በአማራ ጉዳይ እንትን ውስጥ በጭራሽ አይገባም፣ ጎጥ ውስጥ አይገባም። ግደይ።
አዲስ አበባ ልጅ ነው ዝርያ።
በታምር እንትና ሀብታሙ በሻ ብትገይው ጎጥ ውስጥ አይገባም።
አይገባም።
ጎበዝ ልጆች ናቸው። ቤታዮ ብትገያት ጎጥ ውስጥ Quality አላቸው እነዚህ ሰዎች በጣም ነው የምወዳቸው።
ምርጥ የድሬ
ለምን አይገቡም አይገቡም። የፈለገ ነገር ቢሆን ጎጥ ውስጥ አይገቡም። ጎበዞች ጎበዞች።
የእነሱ አክቲቪስት የሚመራቸው እኮ እንትና ነው። ማን ነው ይሄ ደብተራው? ማን ነው ስሙ? ማን ነው የሚባለው?
ውሪ።
ኧረ ምን ውሪ ነው? ውሪ የት አባቱን ሰምቼውም አላውቅም። ይሄ ደግሞ ከአንተ ጋር የተጣላው ጤነኛ ሰው መስሎኝ።
ዘመድኩን።
ምንድን ነው ዘመርኩን እንትን ማንነቱን ክዶ አማራ ነኝ የሚለው ሰውዬ።
ዘመድኩን እኮ እንደ ምንም ማንነቱን ብቻ ምን ይቀረዋል? ያልካደው።
ደግሞ ያዛቸዋል እኮ እንዲያርጉ እንዲበሉ ምን አስመትቶባቸው ነው ግን? እኔ እኮ
አሬ መቸው ይለብልብልኝ ይለብልብልኝ። እኔ ተመችቶኛል።
እኔ ገና ሳስባቸው ያስቀኛል። አክቲቪስት ተብለው ማን ነው አክቲቪስት ሲባል ሞጣ ቀራኒዮ ከነፊቱ የተላጨ ሙሙ እኮ ነው የሚመስለው መልኩ ራሱ። አገልግሎቱን የጨረሰ የተላጨ ሙሙ የሚመስል ሰውዬው እየወጣ እንዲያ ባያያያ ይላል ዝም ብሎ። እሱን ተከትለው እነሱ አብረው በስመ አብ አይ ስልጥና አይ
ቹቹስ እንዴት ታይዋለሽ እናቱ?
ቹቹ የሆነ የሚያጨስ እሱ አረቄ በጫት ባረቄ እየቃመ መሰለኝ የሚገባው። በስመ አብ ወወልድ ወመንፈስ ቅዱስ።
እንደሱ ግራ የተጋባ ሰው ግን የለም። ፈጣሪ ምስክር።
በስመ አብ ይለዋል አልኩ። ምኑን ከምኑ እኔ ተቆርጦ ነው። እኔ ትዕግስት የለኝም አላያቸውም። ተቆርጦ የሚወጣ ስታየው ግን እብድ ነው። በፈለገው ካርታ የሚጫወት እብድ ነው። እሱ ደግሞ ስማ
ደግሞ ካርታ አያልቅበትም። እሱ የሚመቸኝ እሱ ነው።
Everyday energy ውስ ደም ስሩ መገታተሩስ እኔ እኮ እንደዚህ በሞራል
ይቀውጠዋል አልኩሽ። እኔ በጣም ያሳቀኝ ነገር ስለ ጎጃም ያወራው አሳቀኝ። አይ የጎጃም ሴትን የቀመሰ የት ሄዶ ያውቃል?
ባላንቴና ቢገጥመው እኮ እንዲያወራም ነበር ስለ ጎጃም። የጎጃም ባላንቴና አንዴ ብዘውረው ይል ነበረ።
አለቀ እኮ።
ልክስክስ ስድ ነው እሱ ስድ ነው ባለጌ። እግዚአብሔርን።
ስንት ዘመኔ ከሰማሁት ልክስክስ የሚለውን ስድብ።
እግዚአብሔር እሱ እብድ ነው፣ ጤነኛ ያልሆነ በስመ አብ። የጎጃም ሴት ባላንቴና ይዛ እንደው ወፌን አላባስባለችው።
የዛኔማ በስመ አብ ሌሎቹን ይረግጣላ። ችግሩ ምን መሰለሽ? የጎጃሟን ከቀመሰ ሚስቱ ምኑን ምኑን ይረግጣል አልኩሽ፣ አይፋታም።
ወደ ጎንደር
ለእሱ አስቤ ነው።
እኛ አይደለም። በስመ አብ ወወልድ ወመንፈስ ቅዱስ። ቹቹ ግን እየቃመ እንደሚገባ አሉ። ቹቹ የሚባል ይሄ ዮዳ የሚባል ቦርጫም ደንቆሮ ምን ጠጥተው ምን ቅመው እንደሚገቡ ነው።
ውይ እሱን ብታጫውችልኝ ሰላም እናገኝ ነበር።
ማንን?
ጉትሻ እንደምንም አድርገሽ።
እሱ ለራሱ ሚስቱ ስንተኛ ልጅ ልትወልድ ሄዳ ምን ሆኜ ነው ልጅ ለምንም ቢያለኝ ስትል check ያደርጓታል። ምን 5 ዓመት ሴክስ አድርገሽ አታውቂም ነው የተባለችው። ደርሶ አያውቅም እኮ፣ ላይ ይወጣል ይወርዳል። ምንም የነካት ነገር የለም። መቼ ያሉ ሲጀመር።
በቦርጩ ነው የሚዳብሰው ዳቧን።
ቦርጩ እሱ የደረሰ መስሎታል። ምንም ነክቷት አያውቅም። 5 ዓመት you never did sex ሲሏት ኧረ ሁሌ ነው የምናደርገው የት አለ ግን የሚሰማኝ ነገር የለም አለች። ምስኪን።
አንድ ዘፈን ግን ያስፈልገናል። እንትን ስለሆነ አሁን ምንድን ነው አሸንዳ ስለሆነ አንድ ያቺን brand የሆነች ዘፈንሽን ልቀቂብን ሮሚሻ።
ሎሚ ጽባ።
ለአሸንዳማ ግድ ይላል።
ቅዳሜ ይከበራል። እዛ ልዘፍነው እንትን ጥሪ ተደርጎለኛል።
አዎ፣ አሁን training ማድረግ አለበሽ። አየሽ፣ እዚህ አለሳልሰሽ ነው የምትሄጂው።
Yeah, of course። ትግርኛ አልተሰራውም ግን ይሆናል ይዝፈን።
አረ በደንብ ተጋሮች ይወዱሻል። በአንዴ ነው ክሽን የሚያደርጉት ፀጉርሽን።
ችግር የለም እንዴ። እኛ እኮ ትግርኛ ዘፈን ድሮ ቀበሌ ነው ነበርኩ የምዘፍነው ለእኛ ቀበሌ። ከዛ ያስቀመጥኩት ነው እና ልዝፈንላችሁ በሉ፣ አጨብጭቡ ከስር።
አንዴ ከስር።
አጨብጭቡ።
ነው አንዴ ሊዘፈን ነው። 100,000 እንግባ። ቆይ 100,000 tap tap።
100 tap tap አድርጉና ልንዘፍን ነው።
ለአሸንዳ የሚሆን ዘፈን ነው ቤተሰብ።
አሸንዳ ምክንያት በማድረግ።
Let's go.
Let's go family.
ለአሸንዳ የሚሆን ዘፈን ነው። 50,000 እንግባ።